የተከበራችሁ የዘሀበሻ ቤተሰቦች፣ አሁን የደረሱን ሶስት መረጃዎችና አንድ የጥንቃቄ መልእክት አለን። ጁንታው ከአፋር ክልል ተጠራርጎና ተደምስሶ ተቀጥቅጦ ከተባረረ በኋላም ዛሬ የአፋር ክልል የእንኳን ደስ አላችሁ እንኳን ደስ አለን መልእክቱን አስተላለፈ። ህወሓት የአፋርን ወሰን ጥሶ በመግባት በ1968 ጫካ ውስጥ ያወጣውን ታላቋ ትግራይ የመመስረት ህልም ለማሳካት ወቅታዊ ሁኔታውን እንዳጋጣሚ በመጠቀም የአፋርን መሬት በኃይል ወሮ ነበር ብሏል። የአፋር ህዝብ፣ የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት፣ የሀገር መከላከያ ሰራዊት እንዲሁም አጠቃላይ የኢትዮጵያ ህዝብ ጁንታው ወረራ ያካሄደባቸው አካባቢዎችን ለማስለቀቅ በተደረገው ትግል ጁንታውን ከአፋር ክልል ፈንቲ ረሱ ሙሉ በሙሉ ማስወጣት በመቻሉ እንኳን ደስ አላችሁ እንኳን ደስ አለን ሲል የአፋር ክልል መግለጫ አወጣም። ዘሀበሻ ትላንት በሰበር ዜና የአፋር ክልል ከህወሓት ነፃ መሆኑን ቀድሞ መዘገቡ ይታወቃል። አሸባሪው ህወሓት የአፋር ወሰንን ጥሶ ሰርጎ በመግባት የተለያዩ የፈንቲ ረሱ ማለትም የፈንቲ ዞን ከተሞችን በመውረር ንጹሐንን በመግደል በርካቶችን ከቀያቸው በማፈናቀል በአፋር ህዝብ ላይ ትልቅ በደልን መቼም የማይሽር የማይረሳ ግፍን ፈጽሟል። ይህ እኩይ ተግባርን ለመመከትም የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊትና የሀገር መከላከያ ሰራዊት በጋራ በመታገል ጁንታውን ከአፋር ምድር በጥንቃቄ የማውጣትና የማጥራት ስራ ስኬታማ ነበር። በዚህ ጥረትም ጁንታው ከወረባቸው የአፋር አካባቢዎች እንዲወጣ ተደርጓል። ድሉ የሁላችንም ነውና መላው ኢትዮጵያውያን እንኳን ደስ አላቸው፣ እንኳን ደስ አለን ብሏል የአፋር ክልል። ጁንታው አፋርን በመውረር ንጹሐንን በአሰቃቂ ሁኔታ ገድሏል። ሀብት ንብረታቸውን ዘርፏል። የአርብቶ አደሩን እንስሳት የበላውን በልቶ የቀረውን እንስሳትም ጭምር በአሰቃቂ ሁኔታ ጨፍጭፏል። በጥቅሉ በአፋር ሕዝብ ላይ ያላደረሰው በደል የለም ማለት ይቀላል። 27 ዓመታት በእጅ አዙር አፋርን ሲበዘብዙ፣ ሲገድሉ፣ ሲያሳስሩ የነበረው አልበቃ ብሎም ዛሬም በድጋሚ ግፍ ፈጽሟል ሲል ጠቅሷል። አሸባሪው የህወሓት ጁንታ የረጅም ጊዜ ህልሙን የትግራይ ሪፐብሊክ ለመመስረት የአፋርን መሬት በማጠቃለል ለመውሰድ እና በሌላም በኩል ኢትዮጵያን ለማፈራረስ ሙከራ ቢያደርግም ወትሮውንም በኢትዮጵያ ድርድር የማያውቀው የአፋር ህዝብ የጁንታውን ቅዠት እንዲመክን ትልቅ ሚና ተጫውቷል ያለው የአፋር ክልል መግለጫ፣ ጁንታው ህወሓት የአፋርን ወሰን ጥሶ በመግባት በ1968 ጫካ ውስጥ ሆኖ ያወጣውን ታላቋን ትግራይ የመመስረት ህልም ለማሳካት ወቅታዊ ሁኔታውን እንዳጋጣሚ በመጠቀም የአፋር መሬትን በኃይል በመውረር በፈንቲ ረሱ በኩልና በኪልበቲ ረሱ በራህሌ ወረዳ በኩል ሙከራ አድርጓል። በወረራውም በአፋር ህዝብ ላይ የዘር ማጥፋት ወንጀል በመፈጸም በተለይም በጋሊኮማ ህጻናት፣ ሴቶችና አቅመ ደካማዎችን ጨፍጭፏል። ትልቅ ኪሳራ አድርሷል። በዚህም በአፋር ህዝብ ላይ የማይሽር ጠባሳ ጥሎ አልፏል ብሏል። ህወሓት በጋሊኮማ ህጻናትና ሴቶች ላይ ከፍተኛ ጭፍጨፋ የዓለም አቀፉ ማህበረሰብ ባላየ አልፎታል። የአፋር ህዝብም በዚህ በጁንታው አረመናዊ ተግባር ሳይደናገጥና ሳይደናገር ሁሉም የህብረተሰብ ክፍል በጋራ ለአንድ ዓላማ አንድ በመሆን የጠላት ኃይልን ለመመከትና ለማጥቃት በመሰለፍ ታላቅ ጀብድን ፈጽመዋል ያለው የአፋር ክልል መግለጫ፣ የአፋር ህዝብም ሆነ አጠቃላይ የኢትዮጵያ ጠላት ነቀርሳ በመሆኑ ነቀርሳው የግዴታ ተቆርጦ መቀበር ስላለበት እስከ ቀብሩ ፍጻሜ የሚፋለመው ይሆናል። ጁንታው በህይወት እንዳይኖር አስፈላጊውን መስዋዕትነት ይከፈላል። በህልውና ዘመቻው ላይ የተሳተፉ አስፈላጊውን ትብብር መስዋዕትነት ለከፈሉ አካላት በሙሉ ምስጋናችን ላቅ ያለ ነው ሲል የአፋር ብሔራዊ ክልላዊ መንግስት ከሰመራ ያወጣው መግለጫ ያመለክታል። የተባበሩት መንግስታት ድርጅት ስደተኞች ኮሚሽን በሱዳን ያሉ የህወሓት ታጣቂዎችን ቁጥር በሱዳን ያሉ ስደተኞች ቁጥር መቀነሱን አመነም። ዘሀበሻ ለወራት ሲጮህበት የነበረው መረጃም አጠናክሯል። ስደተኞቹ የት እንደገቡ አላውቅም ይላል። ሆኖም ስደተኞቹ በሱዳን መንግስት አማካኝነት ወታደራዊ ስልጠና እየወሰዱ እንደሆነ መረጃው አለ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን በሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም እነዚህ ስደተኞች የት እንዳሉ ግን እንደማያውቅ አስታወቀም። ድርጅቱ ይህን ያለው የኢትዮጵያ መንግስት በሱዳን ለስደተኞች የሚሰጥ መታወቂያ የያዙ ግለሰቦች ከህወሓት ወገን ተሰልፈው እየተዋጉ ነው ማለቱን ተከትሎ ባወጣው መግለጫ ነው።
የኢትዮጵያ ውጭ ጉዳይ ሚኒስትር ሰኞ ዕለት ባወጣው መግለጫ ዩኤንኤችሲአር የሚሰጠውን የስደተኞች መለያ መታወቂያ የያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤኒሻንጉል ጉሙዝ ክልል እንዲሁም ወደ አማራ ክልል ገብተዋል ሲል ወንጅሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከስደተኞች መጠለያ ጣቢያ የሚወጡ ስደተኞች የት እንደሚሄዱ የሚረጋገጥበት መንገድ እንደሌለው ገልጿል። ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጾ ዩኤንኤችሲአር ወደ ትውልድ ሀገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ ሰጥቷል። ሱዳን ውስጥ የመዘገባቸው አንዳንድ ኢትዮጵያውያን ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ስለመሳተፋቸው በኢትዮጵያ መገናኛ ብዙሃን መዘገቡን እንደሚያውቅም ዩኤንኤችሲአር አመልክቷል። የፈረንሳይ ዜና ወኪል ኤኤፍፒ አንድ የተባበሩት መንግስታት ባለስልጣን የስደተኞች ቁጥር እየጨመረ ሲመጣ ድንበር ላይ ጥገኝነት የሚጠይቁ ታጣቂዎችን ከሲቪሎች የምንለይበት አሰራር ዘርግተናል እንዳሉ ዘግቧል። ከዚህ በተጨማሪም በሱዳን የስደተኞች መጠለያ ውስጥ ወታደራዊ ስልጠና እየተሰጠ ነው የሚል ክስ እንዳለና ይህ ግን የሳተ እንደሆነ ባለስልጣናቱ መናገራቸው ጨምሮ ዘግቧል። ዩኤንኤችሲአር በምላሹ ደግሞ የመዘገባቸውና መታወቂያ የሰጣቸው ግለሰቦች በስደተኞች ማቆያ ካምፕ ውስጥ የሰብአዊ እርዳታ መውሰዳቸውን አረጋግጦ ለዚህም ምዝገባ የሚሆን የራሱ አሰራር እንዳለው ተናግሯል። አያይዘውም ወደ ኢትዮጵያ ተመልሰው በግጭቱ ተሳታፊ የሆኑ ግለሰቦች ስደተኛ ተደርገው አይወሰዱም ሲልም አሰራሩን አብራርቷል። ስደተኛ የሚለው መለያ ግጭቱ ተሳታፊ ለሆነ ሰው እንደማይሰጥም ድርጅቱ አክሏል። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን እንዳለው የስደተኞች መጠለያዎች ሰብአዊ እርዳታ መስጫ ሆነው መቀጠል አለባቸው። በግጭት ወቅት የስደተኞች ማቆያዎች ሰብአዊ መዳረሻ አድርጎ ማስቀጠል ከባድ ቢሆንም ከሱዳን መንግስት ጋር በመተባበር ይህን መርህ ለመጠበቅ እንሰራለን ሲል ተናግሯል። ተከዜ ወንዝ ውስጥ የተገኘውን አስከሬን በማስመልከት ሱዳን የኢትዮጵያን አምባሳደር ጠርታ አነጋገረችም። ተከዜ ወንዝ ውስጥ የበርካታ ሰዎች አስከሬን መገኘቱን ተከትሎ ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ጠርታ ማነጋገሯ ተነገረ። ሱዳን የኢትዮጵያን አምባሳደር ጠርታ ባነጋገረችበት ወቅት ለአምባሳደሩ በወንዝ ውስጥ የተገኙት 29 አስከሬኖች የትግራይ ተወላጆች ስለመሆናቸው አስረድታለች ሲል ሬውተርስ የዜና ወኪል የሱዳን የውጭ ጉዳይ ሚኒስትርን ጠቅሶ ዘግቧል። ከሳምንታት በፊት በጥይት የተመቱና እጃቸው ወደ ኋላ የታሰሩ አስክሬኖች ወደ ሱዳን በሚፈሰው የተከዜ ወንዝ ውስጥ መገኘታቸው መዘገቡ ይታወቃል። በወቅቱ የአገሪቱ ፖሊስ በሱዳን ሰቲት፣ በኢትዮጵያ ደግሞ ተከዜ ተብሎ በሚጠራው ወንዝ ውስጥ 28 ሰዎች አስክሬን መውጣቱን አስታውቆ ነበር። ከሱዳን ውጭ ጉዳይ ሚኒስቴር የወጣ መግለጫ እንዳመለከተው የሰዎች አስክሬን በሱዳን በኩል ወንዝ ውስጥ የተገኘው ሐምሌ 26 እና 27 2013 ዓ.ም መካከል መሆኑን ለአምባሳደሩ ማብራሪያ ሰጥቷቸዋል። የውጭ ጉዳይ ሚኒስቴር መግለጫ አስከሬናቸው የተገኙ ሰዎች ሕይወታቸው በምን ምክንያት እንዳለፈ ያለው ነገር የለም። አምባሳደሩ ጥሪ ተደርጎላቸው ስለ ጉዳዩ እንዲያውቁ የተደረገው ነሐሴ 24 ቀን 2013 ዓ.ም መሆኑ ተመልክቷል። የሱዳን ውጭ ጉዳይ መግለጫ የሰዎች አስከሬን የተለየው ምስራቅ ሱዳን ዋል አልሁዋላ ተብሎ በሚጠራ ስፍራ በሚኖሩ ኢትዮጵያውያን ይላል። የኢትዮጵያ መንግስት በጉዳዩ ላይ በይፋ ያለው ነገር ባይኖርም አስከሬኖቹ በተከዜ ወንዝ ውስጥ ከመታየታቸው በፊት የወቅታዊ ሁኔታ መረጃ ማጣሪያ በትዊተር ገጹ ላይ የህወሓት ፕሮፓጋንዳ አራጋቢዎች የሐሰት ምስሎችና ስዕላዊ ቅንብሮችን በመጠቀም ሐሰተኛ የሁመራ ጭፍጨፋ ዘመቻ እንደገና በማነሳሳት ላይ ይገኛሉ ሲል አስፍሮ ነበር። ሁመራ የተከዜ ወንዝ የሚያልፍባት በሰሜን ምዕራብ ኢትዮጵያ የምትገኝ አካባቢ ናት። በህወሓትና በፌዴራል መንግስቱ መካከል ከ10 ወራት በፊት ጦርነት መነሳቱን ተከትሎ በ10 ሺዎች የሚቆጠሩ ሰዎች ወደ ሱዳን መሸሻቸው ይታወቃል። መንግስት ወደ ሱዳን ድንበር የተሻገሩ ታጣቂዎች ከሱዳን ወደ ቤኒሻንጉል ጉሙዝ እንዲሁም ወደ አማራ ክልል በመግባት ከህወሓት ጎን ተሰልፈው እየተዋጉ ነው ሲል ሰኞ ዕለት መግለጫ ወጥቶ ነበር። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት እየተባባሰ መጥቷል። ኢትዮጵያ የትግራይ ግጭት መከሰቱ ተከትሎ በአልፋሽጋ የነበራትን ጦር ካንቀሳቀሰች በኋላ ሱዳን የድንበር ቦታውን ተቆጣጥራ ትገኛለች። የኢትዮጵያ መንግስት በተለያዩ አጋጣሚዎች ሱዳን የያዘችው መሬት ለቃ እንድትወጣ ሲጠይቅ ቢቆይም የሱዳን ከፍተኛ ባለስልጣናት ግን መሬቱ የሱዳን እንደሆነ በመግለጽ ለቀው እንደማይወጡ በተደጋጋሚ ተናግረዋል። ከጥቂት ሳምንታት በፊትም የሱዳን መሪዎች በአልፋሽጋ አካባቢ የገነቧቸው መሰረተ ልማቶች አስመርቀው ነበር። ከ3 ቀናት በፊት ኢትዮጵያ የህዳሴ ግድብ ግንባታ ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረ የህወሓት ቅጥረኛ ኃይልን ደመሰስኩ ማለት ይታወቃል። የአገር መከላከያ ከፍተኛ መኮንን የሆኑት ኮሎኔል ሰይፈ ኢንጊ በሱዳን በኩል ወደ ኢትዮጵያ ገባ የተባለው ኃይል የግድቡን ግንባታ ለማስተጓጎል ጥቃት ለመሰንዘር እንደነበር አመልክተዋል። ሱዳንና ኢትዮጵያ ለረጅም ዓመታት የዘለቀ ጠንካራ የዲፕሎማሲ ትብብር የነበራቸው ሀገራት እንደነበሩ ይታወቃል። የኢትዮጵያ መንግስት ይህን መሰረት በማድረግ በትግራይ ክልል የህወሓት ጁንታ የሽብር ቡድን የሀገር ክህደት በመፈጸም በመከላከያ ሰራዊት የሰሜን ዕዝ ላይ ጥቃት ማድረሱን ተከትሎ የሱዳን መንግስት እንደ ወዳጅ ሀገር የጁንታውን ቡድን ከሀገር ሸሽቶ እንዳያመልጥ ድንበር እንዲዘጋ የቀረቡለትን ጥያቄዎች በአዎንታዊ መልኩ ተግባራዊ ሳያደርግ መቆየቱ ይታወሳል። የሱዳን መንግስት ወጥነት የሌለው ዲፕሎማሲያዊ አካሄድ መከተል ከመጀመሩም በተጨማሪ ኢትዮጵያን ለማፍረስ ከሚንቀሳቀሱና ጸረ ኢትዮጵያ አቋም ከሚያራምዱ ኃይሎች ማለትም ግብፅን ጨምሮ ጋር በጋራ በመሆን የህግ ማስከበር ሂደቱ ውጤታማ እንዳይሆን፣ የተሳካ ሰላማዊ ምርጫ እንዳይደረግ እንዲሁም በህዝቦች መካከል መጠራጠር እንዲፈጠር ስትራቴጂዎችን አወጥተው ተግባራዊ ለማድረግ ከእነዚህ ኃይሎች ጋር ሲንቀሳቀስ ቆይቷል። በዚህ ስትራቴጂ መሰረት ሱዳን የሚገኙ የህወሓት ጁንታ ሽብር ቡድን አመራሮችና ሌተና ጀነራል ፍስሐ ማንጁስ ከሱዳን ወታደራዊ የመረጃና ደህንነት ኃላፊ ጋር ሻለቃ ደሳለኝ ንጉሴ በተባለ የወታደራዊ አታሼ አስተርጓሚና የከሰላ ቀጠና liaison officer የነበረ ግለሰብ አማካኝነት እንደተገናኙ ዘሀበሻ ማጋለጡ ይታወቃል። ግለሰቡ በጁንታው ተልዕኮ ተሰጥቶ ሲሰራ እንደቆየና በአሁኑ ወቅትም ከጁንታው አመራሮች ጋር በመገናኘት በጋራ እየሰራ እንደሆነ መረጃዎችን አጋልጠናል። በአሁኑ ወቅት ተኪው ምትኩ ሌተና ጀነራል ፍስሐ ማንጁስ፣ አምባሳደር ፍስሐ አስገዶምና አምባሳደር ተወልደ የመሳሰሉ የጁንታው አመራሮች በማስጠለል በሱዳን ስደተኛ ካምፖች የሚገኙ የጁንታውን ደጋፊዎችን፣ ስደተኞችንና የቀድሞ የትግራይ ልዩ ኃይል አባላትን እንዲያሰለጥኑ ማድረጉም የሱዳን መንግስት በአገራችን የህልውና ስጋት ላይ ያነጣጠረ እኩይ ተግባሩ አጠናክሮ እንደቀጠለ ማሳያ ተደርጎ ይወሰዳል ማለታችንም የሚታወስ ነው። በተያያዘም ሱዳን የሚገኘው የህወሓት ጁንታ የሽብር ቡድን የሰው ኃይሉን ለማጠናከር አሸባ፣ ተመድባ፣ ኡምራኩባና ሀምዳይት የሚባሉ የሱዳን ስደተኛ ካምፖች ውስጥ የሚገኙ የትግራይ ተወላጅ ወጣቶችን አብዛኛዎቹ ቀደም ሲል የልዩ ኃይል የመከላከያ ሚሊሻና አባል የነበሩ ናቸው በመመልመል ወታደራዊ ስልጠና እንዲሰጥ ማድረጉን የሽብር ቡድኑ በአሸባ 1000፣ በሐምዳይት 1500፣ በኡምራኩባ 2000፣ በተመድባ 800 አካባቢ የሚሆኑ በአጠቃላይ 5300 የሚገመቱ ታጣቂዎችን በማሰልጠን በሀገራችን ላይ ጥቃት ለመፈጸም ዝግጅት እያደረገ እንደነበረም ዘሀበሻ መረጃውን ቀድሞ አውጥቷል። የጥንቃቄ መልእክት። የወረሩን አንበጣን የሚያስመሰግኑ ክፉዎች ናቸው። ጸሐፊው ጌታቸው ሽፈራው ነው። ባለፈው 2 ዓመት አንበጣ ወርኗል። አንበጣ ግን አዝመራና የከብትን መኖን የበላብን፣ የበላውን በልቶም ይሄዳል። ዘንድሮ የወረሩን ግን አንበጣን የሚያስመሰግኑ ናቸው። አንበጣ የበላውን በልቶ ይሄዳል እንጂ ቀሪውን እንዳይጠቀሙበት ልድፋው አይልም። አንበጣ ቤት የሚገባ ምርትን ይቀንሳል እንጂ ቤት አያፈርስም። አንበጣ ከብቶች የሚበሉትን ሳር ይሻማል እንጂ ከብቶችን ገድሎ አይሄድም። የዘንድሮ ክፉ አንበጣ ግን በልቶ ያወድማል። ዕቃ የዘረፈበትን ቤት ያፈራርሳል። በሬውን በጥይት ገሎ አንደኛው ጭኑን በልቶ ሌላኛውን አጣማጅ በሬ ገሎ ሌላኛው ክፍሉን ይበላል። ሶስተኛውን ደግሞ ገሎት ይሄዳል። የዘንድሮ አንበጣ እስካሁን ሲወረን ከኖረው አንበጣ የከፋ ነው። እስካሁን ሲወረን የኖረውን አንበጣ የሚያስመሰግን የሰይጣን ክፉ ተወካይ ነው። ምስሉ የትግራይ ወራሪ ኃይል በደቡብ ወሎ ዞን አርዶ ከበላባቸው እንስሳት በተጨማሪ የገደላቸው ናቸው። ቤቱንም አፋርሶባቸዋል። የምቀኝነታቸው ጥግ ዘርፈው እንኳን አይሄዱም። እነዚህ ባርጤዛሞች ዕቃውን አውድመውም አልሄዱም፣ ቤቱን ጭምር ያውድሙታል። አማራና አፋር ከሚጠቀምበት ቢወድም ይመርጣሉ። ሰሜን ወሎ ሀብሩ ወረዳ ላይ የፈጸሙት ዝርፊያና ውድመት ነው በስዕሉ ላይ የሚታየው።